ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። እግዚአብሔርን ስለ ሁሉ ነገር እናመሰግናለን። ጌታ ለዘለዓለም የተባረከ ይሁን። ባላችሁበት ምድር ሁሉ ዘመናችሁን፣ ሕይወታችሁን፣ ኑሯችሁን እግዚአብሔር ይባርክ። ቀሪ ዘመናችሁ ለመልካም ስራ፣ ለበጎ ስራ እጃችሁ የሚዘረጋበት፣ ልባችሁ መልካምን የሚያስብበት፣ ለብዙዎች በረከት፣ ለብዙዎች ጥቅም፣ ለብዙዎች በልቶ ማደር፣ ለብዙዎች መጠጣት፣ ለብዙዎች መደሰት፣ ለብዙዎች መሳቅ፣ ለብዙዎች እድሜ መቀጠል ምክንያት የሆነ ዘመን እግዚአብሔር ያብዛላችሁ። እግዚአብሔር ዘመናችሁን ይባርክ። እናንተ ይሄን የምትሰሙ ወንድና ሴት ልጆች ባላችሁበት ቦታ ሁሉ ከእናንተ ለባሰው ሰው የምትኖሩበት ዘመን እግዚአብሔር ያርግላችሁ። በምንም ሁኔታ ውስጥ ኖረን ኖረን ለሌላው ጠቅመን የማናልፍበት እድሜ አይሁን። የኔንም የእናንተን እድሜ ለመልካም ስራ እግዚአብሔር ይባርክ ያልኩ ዛሬ ደግሞ በድሆች ጩኸት ፕሮግራም ላይ አንዳንድ መሰረታዊ እውነታዎችን አብረን የምንካፈልበት ጊዜ ይሆናል። እግዚአብሔር የተባረከ ይሁን። ዛሬ የመንግስት ኃላፊዎች በሚል በመንግስት ኃላፊነት ስላሉ ሰዎች ኃላፊነት፣ ስለ ነገስታት ኃላፊነት፣ ስለ በመንግስት የትኛውም ሴክተር ላይ ከላይ እስከታች ባሉ ሰዎች ላይ መጽሐፍ ቅዱስ ምን ይላል? ምንድን ነው ኃላፊነታቸው? እንግዲህ በዚች ምድር ላይ መንግስት ስንል ትርጓሜ አለው፣ የመዝገበ ቃል ትርጓሜ አለው፣ ፖለቲካዊ ትርጓሜ አለው፣ ማህበረሰባዊ ትርጓሜዎች አሉ። ሰው መንግስት ስል የሚያስበው ወዲያው መንግስት ስል ሰው የሚያስበው ጠመንጃ ነው፣ መድፍ ነው፣ ኃይል ነው፣ ስልጣን ነው። መንግስት ስል በሰው ውስጥ መንግስት ኃላፊነቱ መወጣት አለበት ሲል በየትኛውም ዓለም ላይ መንግስትን ሲያስብ ሰው የሚያስበው ጉልበትን ነው፣ አቅምን ነው፣ ኃይልን ነው፣ ማዘዝ መቻሉ ነው፣ ማስቆም መቻሉ ነው፣ መንቀል መትከል መቻሉ ነው፣ ወይም እርምጃ በመውሰዱ ነው የሚታየው የሚያስቡ። ምናልባት ይሄ አስፈላጊውና አንዱ አካል ሊሆን ይችላል። መጽሐፍ ቅዱስ ግን ለመንግስት ኃላፊዎች መንግስት ጋር በተያያዘ መልኩ ትልቁ ኃላፊነት ምንድን ነው የምንለው መጽሐፍ ቅዱሳዊ መሰረት መያዝ አለብን። እነኚህ ነገሮች ምናልባት ነገ በየትኛውም በመንግስት የስራ ትስስር ውስጥና መዋቅር ውስጥ ልትሰሩ የሚገባችሁ ወጣቶች እየሰራችሁ ያላችሁ፣ ባለፉት ዘመናት ሰርታችሁ ያለፋችሁ ሰዎች ብትኖሩ በየትኛውም የመንግስታዊ በሆነ ኃላፊነት ውስጥ የሚሆን በየትኛውም ስራ ውስጥ የተሰማራችሁ ሰዎች ልታስቡ ልታዩ የሚገባ እውነትን ልናነሳ እንችላለን። እንግዲህ መንግስት ማለት በፖለቲካዊ ትርጉሙ የህዝብ አስተዳደር ነው። ህዝብን የሚያስተዳድር፣ በህዝብ ለማስተዳደር በየትኛው መዋቅር ውስጥ ኃላፊነት የወሰደ አካል የመንግስት አካል ነው። ስልጣኑን ከእግዚአብሔርም አግኝቶ ከህዝብም አግኝቶ በየትኛውም ሁኔታ ላይ ሊኖር ይችላል። የመንግስቱ መዋቅርና ርዕዮተ ዓለም አሰራር በተለያየ ሀገርና በተለያየ ሁኔታ ውስጥ ሊለያይ ይችላል። አምባገነን ይሁን ዲሞክራት ይሁን ምን ይሁን በየትኛውም ትርጓሜ ውስጥ መንግስት የራሱን የሆነ አሰራር ይዞ የሚከተል ሊሆን ይችላል። ግን መጽሐፍ ቅዱስ ምን ይላል የሚለውን ነገር እናያለን። በዚህ መዝሙር 82 ላይ ከቁጥር 1 ጀምሮ እግዚአብሔር በአማልክት ጉባኤ መካከል ተሰየመ፣ ወይም በአማልክት ጉባኤ መካከል ተሰየመ፣ ወይም እግዚአብሔር በፍርድ ችሎት ውስጥ እንደተቀመጠ ተሰየመ ይላል እና በአማልክት ላይ ይፈርዳል፣ እንዲህም ይላል፣ ፍትህን የምታጓድሉት እስከ መቼ ነው? ለክፉዎች የምታዳሉትስ እስከ መቼ ነው? ለአቅመ ቢሶችና ለድሃ አደጎች ፍረዱላቸው፣ የችግረኛውና የምስኪኑን መብት አስከብሩ፣ ወገን የሌለውና ችግረኛውን ታደጉ፣ ከግፈኛውም እጅ አስጥሏቸው ይላል እና እነኚህ መሰረታዊ ነገሮችን ከእግዚአብሔር ቃል አንጻር ለምን ምን እያለ ነው እግዚአብሔር ቃሉ ምን እያለ ነው የሚለው ነገር አብረን ልናይ እንችላለን። በዚህ ስፍራ ላይ እግዚአብሔር በአማልክት ጉባኤ መካከል ስል የሆነ አምላክ የሆኑ መለኮታዊ አቅምና ስልጣን ያላቸው ማለት አይደለም። ሰዎች ናቸው፣ ግን ገዢዎች ናቸው፣ እንደራሴዎች ናቸው፣ ወይም የሸንጎ አባል እንደሚባሉ አይነት ናቸው። እንግዲህ እነኚህ ሰዎች ዳኞች፣ በእግዚአብሔር የተሾሙ ናቸው። እነኚህን ሰዎች በእግዚአብሔር የተሾሙ፣ በእግዚአብሔር ስልጣን ያገኙ ኃላፊዎችን አማልክት ብሎ እስከ መጥራት ድረስ ያደርሳቸዋል። አንዳንድ ሰዎች ይህን አማልክት ብሎ ቢያስቡ አማልክት እንዳልሆኑ ይሄ ነገር የሚያሳየው እነኚህ ሰዎች እውቀት ማስተዋልም የላቸውም። በጨለማ ውስጥ ወዲያና ወዲህ ይመላለሳሉ። የምድርን መሰረቶች ሁሉ ተናወጡ። እኔም እናንተ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ አልኩ ይላል። አማልክት ናቸው። አንዳንድ ጊዜ በዛ በእስራኤል ዙሪያ ያሉ ሰዎችንም ገዢዎችን፣ አለቆችን እንደ አማልክት ሲቆጥሩ ድረስ ሰዎች በእነሱ ላይ ያለው ማስፈራት እስከዛ ድረስ እንዲያደርጉ ያሳያል። እና የአማልክት ልጆች ወይ ከእግዚአብሔር ስልጣን መቀበላቸውን የሚያሳይ እውነታንም አንዳንድ ተርጓሚዎች ያሳያሉ። ሁላችሁም የልዑል ልጆች ናችሁ አልኩ ይልና ግን የልዑል ልጆች እንዳለው ነው፣ አምላክ እንዳለው ነው፣ በአምላክ ልክ ያሉ እንዳለው ነው የሚያሳየው። ነገር ግን እንደ ማንኛውም ሰው ትሞታላችሁ፣ እንደ ማንኛውም ገዢ ትወድቃላችሁ ይላል። እንደ አማልክት የሚታሰቡ፣ በጣም የተፈሩ፣ በጣም ኃያል የሆኑ፣ በጣም የሚያስደነግጡ፣ በጣም የሚገዙ፣ አገዛዛቸው አስደንጋጭ የሆነ፣ የመግዛት ስልጣናቸው ከፍ ያለ ናቸው። ግን እግዚአብሔር በእነሱ ጉባኤ መካከል ተገኘ፣ ተሰየመ ብሎ ያሳያል። እነኚህ ሰዎች ናቸው እንደ ገዢ ይሞታሉ። ማንኛውም ገዢ እንደሚሞት ይሞታሉ። እንደ ማንኛውም ሰው ደግሞ የሚሞቱ እንደሆኑ ያሳያል። ስለዚህ የመንግስት ኃላፊዎች ናቸው፣ ግን ሟች ኃላፊዎች፣ የመንግስት ኃላፊዎች ናቸው፣ ግን ነገ ከገዢነት የሚወድቁ፣ በሞትም ይሁን በህይወትም ይሁን በምንም የማይቀጥሉ፣ የሚሸጋሸጉ፣ ማይኖሩ፣ ከስር ሌላ ደግሞ ተረኛ የሚተካቸው አይነት ሰዎች እንደሆኑ መጽሐፍ ቅዱስ ያሳያል። ስለዚህ የመንግስት ገዢነት ያላቸውን ሰዎች ምን ማድረግ እንዳለባቸው ነው የሚያሳየው። እንግዲህ መንግስት ማለት በዚህኛው ትርጓሜ የህዝብ አስተዳደር ካልን ህዝብ ውስጥ ሀብታም አለ፣ መካከለኛ ኑሮ ያለው ሰው አለ፣ ድሃ አለ፣ የድሃ ድሃ አለ፣ የተማረ አለ፣ ያልተማረ አለ። በተለያየ መልኩ አቅም ያጣ አለ፣ ደካማ አለ፣ አካል ጉዳተኛ አለ፣ በብዙ አቅጣጫ የሚቸገር አለ። እነኚህ ሰዎችን የማስተዳደር ኃላፊነት ያለው ነው። እንዲሁም መጽሐፍ ቅዱስን አብዛኛውን በተለይ ከመንግስት ገዢዎች፣ ከነገስታት፣ ከአለቆች፣ ከመኳንንቶች ጋር በተያያዘ መልኩ መጽሐፍ ቅዱስ ለመንግስት ኃላፊዎች ከምንም በላይ ኃላፊነት የሰጠው ለድሆች ነው። ድሆችን ለማስተዳደር፣ ድሆች በፍትህ እንዲንቀሳቀሱ ለማድረግ የተሰጣቸው ኃላፊነት እንደሆነ ያሳያል። ምክንያቱም በምንም ሁኔታ ሰዎች ባለጠጋ ይሁኑ ገንዘባቸው አቅማቸው ነው፣ ሀብታቸው አቅማቸው ነው፣ ንብረታቸው አቅማቸው ነው። ገንዘባቸው ወዳጃቸው ነው። ወዳጅ ያፈራላቸዋል፣ ሰው ያፈራላቸዋል፣ ብርቱ እንዲሆኑ ያደርጋቸዋል፣ ጠንካራ እንድትሆኑ ያደርጋቸዋል፣ አንደበታቸው ሞልቶ እንዲናገሩ ያደርጋቸዋል። መጽሐፍ ቅዱስ ባለጠጋ ወዳጁ ብዙ ነው፣ ድሃ ግን በገዛ ወንድሙ ዘንድ እንኳን የተጠላ ነው ይላል። ስለዚህ በገዛ ወንድሙ ዘንድ እንኳን የተጠላ ድሃን ለማስተዳደር ነው በዋናነት መንግስት ለሀብታምም ለድሃም ለትንሹም ለትልቁም ነው ኃላፊነቱ። ግን የመጀመሪያ የስራ ክንውኑ የተሾመው በእግዚአብሔር ዘንድ፣ በሰው ዘንድ ምናልባት ሊታሰብ ይችላል። በእግዚአብሔር ዘንድ ግን ከእግዚአብሔር ቃል አንጻር ድሆችን ለመድረስ እንደሆነ ከእግዚአብሔር ቃል ልናይ እንችላለን። ስለዚህ እነኚህ ሰዎች የእግዚአብሔር ተወካይ የሆኑ፣ የእግዚአብሔር እንደራሴ የሆኑ የሚቆጠሩ እንደሆኑ ልናይ እንችላለን። ስለዚህ በብሉይ ኪዳን የገዢዎችና የዳኞች የመጀመሪያ ተግባር ደካሞችና ድሆችን ከጨቋኞች እጅ መጠበቅ። በብሉይ ኪዳን መጽሐፍ ቅዱስን ስናጠና የሚያሳየው እውነት ገዢ ናቸው፣ መኳንንት ናቸው፣ ፈራጅ ናቸው፣ ዳኞች ናቸው፣ የሕዝብ አለቆች ናቸው፣ ሽማግሌዎች ናቸው፣ መሪዎች ናቸው ከተባለ መጽሐፍ ቅዱስ የመጀመሪያ የሚፈልገው ደካሞችን፣ ድሆችን ከኃይለኞች እጅ፣ ከጨቋኝ እጅ፣ ከክፉዎች እጅ እንዲጠብቁ፣ እንዲያድኑ፣ ርስታቸው እንዳይነጠቅ፣ ድንበራቸው እንዳይነካ፣ እንዳይገፋ ፍትህ የማድረግ ነው። ባለፉት ዘመናት ምናልባት የመንግስት ኃላፊነት በየትኛውም ዓለም ላይ ምናልባት ፍርድ ቤቱን የሞላ፣ የመንግስት ቢሮን የሞላ፣ እንደ ባለ ጉዳይ የሞላ ነገር በብዙ ዓለም ምናልባት ሀብታምና ሀብታም ሲጋጭ፣ ባለገንዘብና ባለገንዘብ ሲጣላ ያለው ላይሆን ይችላል። ድሃ በባለጠጋ፣ ድሃ በጉልበተኛ፣ ድሃ በሌላ ስልጣን ባለው ሰው ሲገፋ፣ ድሃ ሲገፋ፣ ችግረኛ ሲገፋ፣ ወገን የሌለው ሲገፋ ያን ለመዳኘት የታለፈበት ሊሆን ይችላል። እንግዲህ በመንግስት ኃላፊነት ውስጥ ያለው ነገር ከእግዚአብሔር ቃል ላይ ስንመለከት የመንግስት ኃላፊነት ማለት ደሞዝ መብያ አይደለም። ከመጽሐፍ ቅዱስ አንጻር ደሞዝ መብያ፣ ደሞዝ ማግኛ፣ እንጀራ መብያ፣ ቡዴና መብያ፣ እንጀራ መብያ፣ ለእንጀራ ብቻ የተቀመጠ ዓላማው አንድን ሰው ደሞዝተኛ ወይም ገንዘብ ያለው ወይ ቤት ተከራይቶ የሚኖርበት፣ ምግብ የሚበላበት፣ ልጆቹን የሚያስተምርበት፣ ኑሮ የሚያስተዳድርበት አይደለም። የስልጣን መደላደያም አይደለም። መደላደያም የስልጣን መሸጋገሪያም አይደለም። መንግስት ኃላፊነት ማለት ከሆነ የስልጣን እርከን ላይ በሆነ ነገር እያደጉ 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 ሄደው የስልጣን እርከን መግቢያ መደላደያም አይደለም። የመንግስት ኃላፊነት ውስጥ፣ የመንግስት መስተዳድር ውስጥ፣ የመንግስት ኃላፊነት ውስጥ ህግ አስፈጻሚ ላይ ሊሆን ይችላል፣ ህግ አስከባሪ ላይ ሊሆን ይችላል፣ ህግ አውጪ ላይ ሊሆን ይችላል። በየትኛውም የመንግስት መዋቅር ውስጥ ያለ ሰው፣ የትኛውም ፍትህ አካል ውስጥ ያለ ቢሆን፣ አስተዳደራዊ አካል ውስጥ ያለ ሰው ቢኖር ከትንሽ እስከ ትልቅ ስልጣን ሄዶ ተሿሚ ሆኖ እንዲያድግም አይደለም። የኑሮ መደላደያም አይደለም። ኑሮ የተደላደለለት ሰው ሆኖ እንዲቀጥልም አይደለም። ለኑሮ መደላደያም አይደለም። የወገኑ ኑሮ መደላደያም አይደለም። አንድ ሰው በስልጣን ሲወጣ የአክስቱን ልጅ፣ አክስቱን፣ እናቱን፣ ወንድሞቹን፣ እህቶቹን፣ ዘመዶቹን፣ ጓደኞቹን፣ የራሱ የሆነውን ሰው በኑሮ፣ በቤት፣ በመሬት፣ በምን ማደላደያም አይደለም። የግል ኑሮውን ማደላደያ አይደለም እና ይዞ መገኛም አይደለም። ይዞ መገኘት፣ ይሄ ይዞ መገኘት፣ ይሄ ሲሾም ያልበላ ስትሻር ይቆጨዋል የሚል ተረት ተይዞ የሚገባበትና በዛ ተረት ውስጥ የሚኖርበት አይደለም። ነገ እስክወርድ ድረስ ልብላ የሚባልበት አይደለም። ስልጣን ስታሰብ ራስ የሚታሰብበት፣ ስልጣን ስታሰብ ቤት የሚታሰብበት፣ ስልጣን ስታሰብ ኑሮ የሚታሰብበት፣ ስልጣን ስታሰብ ከእግረኝነት ወደ V8 መኪና መንዳት አይደለም። በጣም በአጃቢ ወደ መሄድ አይደለም። ሁሉም ልክ ናቸው። ሁሉም ያስፈልጋል። ሁሉም ይኖራል። መብላት መጠጣትም ይኖራል። ይሄ ምድር ላይ V8ኡን በሉት፣ ፓጃሮ በሉት፣ የትኛውም ሁኔታ በቃ ሰው ሊገባ የሚያስፈራ አይነት ቢሮም ሊዘጋጅ ይችላል። የትኛውም ነገር ሊሆን ይችላል። ምድር ሁኔታዋ፣ ጥበቃዋ፣ የመንግስታዊ facilitation ብዙ ሊሆን ይችላል። እግዚአብሔር የሚፈልገው ምንድን ነው? እግዚአብሔር የሚፈልገው ከመንግስት ኃላፊ ደሞዝ ነው፣ ኑሮ ነው፣ መደላደያ ነው፣ ስልጣን ነው። ስልጣንን ስለምን ነው እግዚአብሔር የሚሰጠው? ለምንድን ነው የሚያደርገው? ለምንድን ነው እግዚአብሔር የሚያደርገው? ከስልጣን ጋር የሚመጣው ሞገስ፣ ከስልጣን ጋር ያለው ኃይል፣ ከስልጣን ያለው ጥበቃ፣ ከስልጣን ጋር ያለው ነገር፣ በዛ ስልጣን ላይ ፊተኛ እንዲሆን፣ ተናጋሪ እንዲሆን፣ አሳማኝ እንዲሆን፣ ሀሳቡን እንዲረዳ ሊያደርግ የሚችልበት ነገር ምንድን ነው? የመንግስት ኃላፊነት እዚህ ሌሎችን ማደላደያ ነው። ሌሎችን ለራስ መደላደያ ሳይሆን ሌሎችን ማደላደያ፣ የሌሎችን ኑሮ ማደላደያ፣ የሌሎችን ህይወት ማደላደያ፣ የሌሎችን ነገር ለፍትህ መሞቻ ነው። ለፍትህ መሞቻ ነው። ለፍትህ መሞቻ ነው። ለድሆች ፍትህ፣ ለችግረኞች ፍትህ፣ ለገን ለላቸው ፍትህ መሞቻ ነው። ፍትህ ማስፈጸሚያ ነው። ፍትህ ሚዛኗ በትክክል እንድትሆን የሚያደርግበት ስፍራ እንደሆነ ከእግዚአብሔር ቃል ልናይ እንችላለን። እና የመንግስት ኃላፊነት ማለት የፍትሃዊ ክፍፍል ማረጋገጫነት፣ ማረጋገጫ ፍትሃዊ ክፍፍል። ለዚህ ነው ለአቅመ ቢሶች ለድሃ አደጎች ፍረዱላቸው ለአቅመ ቢሶች እያለ ያለው። የችግረኛውን የምስኪኑን መብት አስከብሩ፣ አስከብሩ። እናንተ በአማልክት መካከል ቆምኩ፣ በገዢዎች መካከል ቆምኩ። ስልጣን እግዚአብሔር በሰጣቸው እንደራሴዎች መካከል እግዚአብሔር ተሰየመ። እግዚአብሔር ለፍርድ ተሰየመ። እግዚአብሔር ለግምገማ ተሰየመ። እግዚአብሔር ውጤት ለመስጠት፣ እግዚአብሔር ፍርድ ለመስጠት ተሰየመ። እና የእግዚአብሔር ሐሳብ ግን ወገን የሌላቸውን ችግረኞች ታድኑ ዘንድ ከግፈኞች እጅ አስጥሏቸው ነው የሚለው። ስለዚህ የመንግስት ኃላፊነት ማለት ከግፈኞች እጅ የማስጣል መንገድ ነው። ከግፈኞች እጅ የማስጣል መንገድ ነው። ከክፉዎች እጅ የማስጣል መንገድ ነው። ከጭቆና ነፃ ማውጣት፣ የተጨቆኑት ነፃ እንዲወጡ፣ የተራቡት እንዲበሉ፣ የተጠሙት እንዲጠጡ፣ የተቸገሩት ከችግራቸው እንዲወጣ፣ ያለቀሱት እንዲጽናኑ እንጂ ለማስለቀስ አይደለም፣ ወይ ለማሳዘን አይደለም፣ ወይም ደርምሶ ለመሄድ አይደለም። የሰዎችን ፍትህ፣ የሰዎችን ስብዕና፣ የሰዎችን ማንነት፣ የሰዎችን ችግር፣ የሰዎችን ረሃብ፣ የሰዎችን ጉስቁልና ጨፍልቆ የሚካሄድበት አይደለም። ይህን ከየትኛውም ሁኔታ አንጻር አይደለም የምናገረው። ከሀገራችን አውድ አይደለም፣ ካለፈው ሀገራችን አውድ አይደለም፣ አሁን ሀገሪቷ ካለችበት አውድ አንጻር አይደለም የምናገረው። መጽሐፍ ቅዱስ ላይ ያለውን እውነት ነው የምተነትነው። በመዝሙር 82 ላይ ፍትህን የምታጓድሉ እስከ መቼ ነው? ለክፉዎች የምታዳሉት እስከ መቼ ነው? ለክፉዎች ለአመፀኞች የምታዳሉ፣ ለሌቦች፣ ለጉበኞች፣ ለአመፀኞች፣ ለክፉዎች የምታዳሉት እስከ መቼ ነው? ወገን የሌላቸውን የምታዳሉት እስከ መቼ ነው? ወገን የሌላቸው አናሳ የሆኑ ደካማ የሆኑ ለተፈናቀሉ ወገን የሌላቸው ጊዜ የሌላቸው ይሄ የኔ ጊዜ ነው ለማይሉ አንገት ለደፉት እነኚህ ሰዎች ከክፉዎች የምታወጡት የምትከላከሉት መቼ ነው? የምትከላከሉት መቼ ነው? የራስ ወገን የራስ ቤተሰብ የራስ ብሎ ፍርደ ገምድል አድርጎ የሚደላደልበትና ድሃው የሚለቀስበት እንዳልሆነ ከእግዚአብሔር ቃል ላይ ልናይ እንችላለን። ስለዚህ ትልቁ ሐሳብ የእግዚአብሔርን ሐሳብ ማስተናገድ ነው። ምሳሌ 31 ከ4 እስከ 9 ላይ ይህን እውነታ የሚያጠናክር እግዚአብሔር ሐሳብ አለ። ምሳሌ 31 ላይ ወገኖቼ ይህን እንደዚህ አይነት ምሳሌ ንግግሮች ናቸው እየተቃኙ ያሉ። ልሙኤል ሆይ ነገስታት ይህን ማድረግ የለባቸውም። ነገስታት የወይን ጠጅ ሊጠጡ ገዢዎች የሚያሰክር መጠጥ ሊያስጎመጃቸው አይገባም። አለዚያ ጠጥቶ የሕጉን ድንጋጌ ይረሳሉ። በጣም የሚገርመው ነገር ነገስታት የሚባሉ አለቆች የሚባሉ ጨዋዎች እንዲሆኑ፣ ስነ ስርዓት ያላቸው እንዲሆኑ፣ መጠጥ በመጠጣትና በመስከር ህይወታቸውን እንዳይበላሽ፣ ሱሰኞች እንዳይሆኑ፣ በሱስ የታሰሩ በየቀኑ እየጠጡ ሰክሮ በዚያ መንፈስ የሚፈርዱ የሰዎችን ህይወት አእምሮ በጎደለ ማንነት ውስጥ ሆኖ የሚያዛቡ እንዳይሆኑ ለነገስታት ይህን ማድረግ የለባቸውም። የነገስታት ወይን ጠጅ ሊጠጡ ገዢዎች የሚያሰክር መጠጥ ሊያስጎመጃቸው አይገባም። በጣም የሚገርም ለነገስታት የተቀመጠ መጽሐፍ ቅዱሳዊ መርሆ አለ። ራሱ በቃ በጣም የሚገርመው የአልኮል ሱሰኞች በመጠጥ ውስጥ የተነከሩ ሊሆኑ አይገባም፣ ሊሆኑ አይገባም። እስከዚህ ድረስ የሚያሰክር መጠጥ እንኳን እንዳይጠጡ እስከዚህ ድረስ ነው መጽሐፍ ቅዱስ የሚጠነቀቀው። አለዚያ ጠጥቶ የሕጉን ድንጋጌ ይረሳሉ። የሕጉን ድንጋጌ ያለ ሕግ ይፈርዳሉ፣ ያለ ሕግ ይፈርዳሉ። ወይም በውስጣቸው በተሞሉት መጠጥ መጠን ሆኖ ያለ አእምሮ ይሆናል። መጠጥ ወገኖቼ አእምሮ አልባ ነው የሚያደርገው። አእምሮን ያስታል፣ አእምሮን ያስታል። የጠጣ ሰው አእምሮን ያስታል። አእምሮ የጎደለው ሰው ይሆናል። አእምሮ እያለው አእምሮ የጎደለ፣ እውቀት እያለው እውቀት የጎደለ፣ ሀሳብ እያለው ሀሳብ የጎደለ፣ በተቃራኒ መልኩ የሚሄድ የእውነታ ተቃራኒ መልክ እንድትሄድ ያደርጋል መጠጥ ማለት ነው። ስለዚህ አለዚያ ጠጥቶ የሕጉን ድንጋጌ ይረሳሉ። የተጨቆኑት ሁሉ መብት ይገፋሉ፣ ይገፋሉ፣ ይገፋሉ። ይሄ መጠጥቶ ነው። Literally ግን ሳይጠጡ የጠጡ የሚመስሉ ሰዎች አሉ። አንዳንድ ጊዜ የጠጡ የሚመስሉ፣ የሰከሩ የሚመስሉ፣ ቢሮአቸው ስትገቡ በማለዳ የሰከሩ የሚመስሉ፣ አይናቸው የሚጉረጠረጥ ኃይለኞች ጨካኝ የሆኑ ሰዎች በዘመናት መካከል ይታያሉ። ቢሮአቸው ሲገባ አልጠጡም እኮ አልቀመሱም፣ ግን በጣም የሚደነፉ እንደጠጣ ሰው ወዲያው ፊታቸው የተቀያየሩ ሰዎች ይፈጠራሉ። በተቃራኒ መልክ የሚመላለስ ሰዎች አሉ። የተጨቆኑት ሁሉ መብት ይገፋሉ። ለሚጠፉት የሚያሰክር መጠጥ፣ በስቃይ ላሉት የወይን ጠጅ ስጧቸው። ጠጥቶ ድህነታቸውን ይረሳሉ። ችግረኛውን ከእንግዲህ አያስቡ፣ ችግራቸውንም ከእንግዲህ አያስቡ። ይሄ በዚህ ደረጃ ፍትህ ሰጪዎች አይደሉም ማድረግ ያለባቸው። በቃ ድህነት ውስጥ ያሉ በየቀኑ ሀዘን ውስጥ ያሉ ሰዎች ይረሱታል። ጠቃሚ አይደለም፣ ይረሱታል። ምንም የሚፈርዱትም የለም። ምንም የሚያዛቡትም የሰው ፍርድ የለም። ቢጠጡ እነሱ ይጠጡ ነው። መጠጥ እየፈቀደ አይደለም ሰለሞን እየተናገረ ያለ። ግን እነኚህ ፍትህ ወንበር ላይ ያሉ ሰዎች፣ ለሰው የሚኖሩ ሰዎች፣ ለሰው ፍትህ የሚኖሩ ሰዎች፣ ለሰው እውነት የሚኖሩ ሰዎች ሰካራም መሆን የለባቸውም ብሎ ነው የሚያሳየው።
ቁጥር 8 ላይ ስለ ራሳቸው መናገር ለማይችሉት ለችግረኞች ሁሉ መብት ተሟገት። ይሄ ለመንግስት ኃላፊዎች ነው የሚያወራው። ስለ ራሳቸው መናገር የማይችሉ ለችግረኛ ሁሉ መብት ተሟገቱ። ተናገር፣ በቅንነት ፍረድ፣ የምስኪኖች የድሆች መብት አስከብር። እዚህ ቦታ ላይ ስለ ራሳቸው መናገር የማይችሉ ሰዎች አሉ። ሰው ራሳቸው መናገር የማይችሉ፣ ድህነት እንዳይናገሩ ያደርጋቸው፣ ችግር እንዳይናገር ያደርጋቸው፣ ወገን አልባነት፣ ድህነት፣ ደካማነት፣ አቅም አልባነት እንዳይናገሩ ወይ አካል ጉዳኝነት እንዳይናገሩ ያደርጉ። ስለ እነሱ መብት ተሟገት፣ ድምፅ ሁንላቸው። ይሄ ስለ ድሆች ድምፅ የሚባለው ነገር ምንድን ነው? መናገር ስለማይችሉ ድምፅ እንድናሰማ፣ ድምፅ እንድንሆን፣ መብታቸው እንዳይነካ፣ ፍትሃቸው እንዳይነካ፣ በምድር መካከል እንዳይነኩ፣ በቀበሌ እንዳይነኩ፣ በወረዳ እንዳይነኩ፣ በክፍለ ከተማ እንዳይነኩ፣ በገጠር እንዳይነኩ፣ በከተማ እንዳይነኩ፣ በጉልበተኛ እንዳይነኩ፣ በባለጠጋ እንዳይነኩ፣ በወገኖቼ በፍትህ ሰጪ አካላት በማንም እንዳይነኩ ተናገር፣ ስለ እነሱ ተናገር ነው የሚለው። ስለ እነርሱ ስለ ራሳቸው መናገር ስለማይችሉ ችግረኞች መብት ተሟገት፣ መብት ተሟገት። ስለዚህ የመንግስት ኃላፊነት በየትኛውም ውስጥ መንግስት ኃላፊነት ውስጥ ለመኖር የምታስቡ፣ ለመሾም የምታስቡ፣ ስልጣን እንድትይዙ የምታስቡት የተከበራችሁ ሰዎች እንድትሆኑ አይደለም፣ የድሃውና የችግረኛው ድምፅ እንድትሆኑ ነው። መብታቸውን እንድታስከብሩ ነው። ለዚህ ነው መንግስት ያለው ለፍትህ ነው። መንግስት ያለው ፍትህ ነው። ስለዚህ የመጀመሪያው ደረጃ፣ የመጀመሪያው ስራ፣ የመጀመሪያው ትግበራ ለድሆችና ለችግረኞች መብት ማስከበር ነው። ተናገር፣ በቅንነት ፍረድ ነው የሚለው። በቅንነት የምስኪኖችን የድሆችን መብት አስከብር፣ መብት አስከብር። ለማስከበር ነው፣ መብታቸውን ለማስከበር ነው። አዎ ባለጠጋውን ቢበደል መብት ይከበራል። አቅም ያለው ወገን ያለው መብቱ ከተነካ የመንግስት ኃላፊዎች ማድረግ አለባቸው። ብዙ ጊዜ ግን ሊነካ የሚችለውና ስስ part የሆነችዋ የድሃና የችግረኛ ጉዳይ እንደሆነች መጽሐፍ ቅዱስ ያሳያል። የመንግስት ኃላፊነት በቅንነት ለመፍረድ ነው። በቅንነት ለመፍረድ ነው። በቅንነት። ስለዚህ ማንም ሰው የተቸገረ ሰው፣ ድሃ ሰው ወደ መንግስት ቢሮ ሲሄድ ማግኘት ያለበት ቅን ሰው ነው፣ ትሁት ሰው ነው። በቅንነት የሚያናግር፣ በቅንነት ሀሳብ የሚሰጥ፣ በቅንነት የሚፈርድ፣ በቅንነት ጠማማ ሰው እንዲሆን አይፈልግም። ጠማማ ሰው በእግዚአብሔር መንግስት ውስጥ ብቻ ሳይሆን በመንግስት ወንበር ላይ እንዲቀመጥ አይፈልግም። እስቲ ምድራችንን ተመልከቱ፣ ያለፈው ዘመን ተመልከቱ። ጠማማዎች የሞሉባቸው ናቸው። ጠማማዎች ገና ስታና ጠማማ ሀሳባቸው ጠማማ፣ በጠማማነት የተሞሉ ሰዎች። ጠማማነት ማለት የስራ አንዱ አካል፣ ጠማማነት የመንግስት ኃላፊነት performance ወይም የሆነ የችሎታ መለኪያ እስኪሆን ድረስ ሰዎች ውስጥ ተሞልቶ ይታያል። አዎ ግን ቅን ሰዎች የሉም ማለት አይደለም። ግን ጠማማዎች ናቸው የሚሞሉት። መጽሐፍ እንደዛ አይልም። ጠማሞች ያስጨንቃሉ፣ ያስጨንቃሉ። ጠማማ ለመሆን ኃላፊነት ወገኖች እግዚአብሔር አይሰጥም። እግዚአብሔር በቅን እንዲፈርድ ለራሳቸው መናገር ማይችሉ ድሆች ክፉ ወገኖቼ ለራሳቸው መናገር አይችሉም። ለምን? ድህነት ክፉ ነው፣ ዲዳ ያደርጋል። እስቲ ሁለት ሰዎች አንድ ቢሮ ይግቡ፣ ባለጠጋና ድሃ እኩል ይግቡና ያውሩ። ድሃ ወገኖች ፍትህ እውነት እያለውም ጽድቅ እያለው ቀሰስተኛ ነው፣ ጉልበት የለውም፣ የመናገር አቅም የለውም። ባለጠጋ ግን እዚህ የሆነ የገንዘብ ማሽን ተገጠምበት ይመስላል። ፍትህ ማለት እውነት ባይኖር ምን ባይኖር ገንዘቡን የሚያወራው ድርር ብሎ የሚናገረው። እኔ አንዳንድ ጊዜ በጣም ሀብት ያላቸው ሰዎች ሲያወሩ የሚያወሩኝ አንዳንዶቹ ማለት አንዳንዶቹ ሲያወሩ ገንዘብ ድርር ብሎ የሚናገረው ብር የሚናገር ይመስለኝ 100 ብር፣ 200 ብር፣ ዶላር አንድ ላይ 100,000፣ 1 ሚሊዮን ብር፣ 1 ሚሊዮን ይሆናል የሚያወራው ብር ብሎ የሚያወራው የሆነ ATM ማሽን አይነት ውስጣቸው ተገጥሞ የሚያወሩ ልክ ያልሆነ ነገር ነው። አንዳንድ ጊዜ ከአቅማቸው በላይ የሚያስፈራ ነገር፣ ድፍረት ያለበት ነገር ይናገራሉ አንዳንድ ሰዎች። ወገኖቼ ሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ የተባለው ንጉስ ሲናገር፣ እንደ እግዚአብሔር ነው የተናገረው። በጣም ደነገጡ ይላል። ስለዚህ አንዳንድ ጊዜ በድፍረት ይናገራል። በድፍረት መንፈሳዊ ሰዎች ሆኖ፣ ክርስቲያን ሆኖ፣ ትላንትና ምንም የሌላቸው ምስኪን ሆኖ እግዚአብሔር ከአፈር ያስነሳቸው፣ ከመሬት የተነሱ፣ ድንገት በሆነ ስራ ተጀምሮ ከፍ ያሉ ሚሊዮነሮች፣ ቢሊዮነር የሆኑ ሰዎችን ስታገኟቸው፣ church አብሮ ትላንት ተንበርክኮ የሚጸልዩ ስታገኟቸው የሚያወሩት በልካቸው አይደለም የሚያወሩት፣ ገንዘባቸውን የሚያወራው። ድሃ ግን እንደዚህ አይደለም። ተመልከቱ። ስለዚህ ምንድን ነው አሁን የማንን መብት ነው ማስከበር የሚገባው? የችግረኛው መብት። ለችግረኛው ድሃ ጠበቃ መሆን ያስፈልጋል። ወንበራችን ላይ የተቀመጥነው፣ ወንበር ላይ የተቀመጣችሁ ለድሃ ተሟጋች እንድትሆኑ አስከብር፣ መብት አስከባሪ፣ የድሃና የችግረኛው መብት ያስከብራል። ባለጠጋውማ በገንዘቡ መብት ያስከብራል፣ በወዳጁ መብት ያስከብራል፣ በንብረቱ መብት ያስከብራል። ድሃ ግን ወገኖቼ ለድሃ ወገኑ እግዚአብሔር ብቻ ነው። የድሃ አደግ አባት የመበለቶች ዳኛ የተባለው የድሃ ዳኛ እግዚአብሔር። ስለዚህ በመንግስት ወንበር ላይ ስንቀመጥ የእግዚአብሔርን ዳኝነት የእግዚአብሔርን ፍትህ ወደ ፍጻሜ ለማምጣት ነው። ድሃ እንዳይነካ ለማሰብ ነው። ስለዚህም መጽሐፍ ቅዱስ ይሄ ዋናው ህገ መንግስት፣ ይሄ ዋናው ህገ መንግስት ስለ ድሆች የሚያወራው ወገኖቼ፣ የመንግስት ኃላፊዎች ከምድር ህገ መንግስት ፍርድ ባለፈ መልኩ መጀመሪያ መሰረታቸው መሆን ያለበት ይሄ ህገ መንግስት ነው። ይሄ ህገ መንግስት ነው። በዚህ ህገ መንግስት እግዚአብሔርን አወቁም አላወቁም፣ እምነታቸው ምንም ይሁን በእግዚአብሔር ህግ ላይ መሰረታቸው መጣል አለበት። ምንም እንኳን በምድር መንግስት ህግ እና ህገ መንግስት የሚያስተዳድሩ ቢሆኑም የምድር መንግስትን ህግ በብዙ አቅጣጫ ማለፍ ቢቻል ጋውንት ተደርጎ ሰርጓጅ መርከብ አይነት ነገር ሆኖ በስውር ብዙ ወንጀሎችን አመፃዎችን እየሰሩ፣ ድሃ እያስለቀሱ፣ ድሃ እያሰራቡ፣ ድሃ እየነጠቁ፣ ድሃን ወደ መቃብር እያለቀሰ እንዲሄድ እያደረጉ ሰዎች ባልታወቀ መልኩ ለዓመታት ሊኖሩ ይችላሉ። ይሄኛውን ህገ መንግስት የትኛውም ህገ መንግስት ድሃ ንጠቅ የሚል የለም። ግን ይሄኛውን ህገ መንግስት ፍርድ ቢያመልጡ እንኳን የሰማይ ህገ መንግስት ፍርድ፣ የዚህ ህገ መንግስት ፍርድ የትኛውም የመንግስት ኃላፊ ሊያመልጥ አይችልም። እግዚአብሔርን አወቀም አላወቀም የትም ይሁን ሃይማኖት አይኑረው ሊያመልጥ አይችልም። ስለዚህ ከሰማይ ህገ መንግስት ፍርድ አንጻር ነገሮችን ማሰብ ይጠይቃል። እግዚአብሔር የተመሰገነ ይሁን። ስለዚህ የመንግስት ኃላፊዎች በመጀመሪያ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ነገር ፈቃዱን ባታውቁ እንኳን እንድትኖሩ የእግዚአብሔር ሐሳብ ያሳያል። ፍትህ ለድሆች፣ ፍትህ ለችግረኞች፣ ፍትህ ለአቅመ ደካሞች፣ ፍትህ ወገን ለሌላቸው። እግዚአብሔር የተባረከ ይሁን። ሻሎም። እግዚአብሔር ዘመናችሁን ይባርክ። በሚቀጥለው ፕሮግራም እስክንገናኝ ድረስ እግዚአብሔር ዘመናችሁን ይባርክ። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።